አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ፣ ቅዱሳን የሚሆኑ ደቀ መዛሙርትህንና ንጹሐን ሐዋርያትህን እንዲህ ያልካቸው፣ እናንተ ዛሬ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ፣ አላዩም። እናንተ ዛሬ የምትሰሙ ይሰሙ ዘንድ ወደዱ፣ አልሰሙም። እናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው። እኛንም ለእነርሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ።
ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ምስለ ኵልክሙ። ቃለ ወንጌለ መንግሥቱ ለወልደ እግዚአብሔር።
መንግሥተ ሰማያት።
የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 30። ወይእተ ዕለተ እንዘ የሐውሩ ክልኤቱ እምውስቴቶሙ ሀገረ እንተ ርሕቅት እምኢየሩሳሌም መጠነ 60 ምዕራፍ እንተ ስማ ኤማሁስ። በዚያም ቀን ከመካከላቸው ሁለት ሰዎች ከኢየሩሳሌም 60 ምዕራፍ ያህል ወደምትርቀው ኤማሁስ ወደምትባል ሀገር ሲሄዱ ነበር። እርስ በራሳቸውም ስለሆነው ነገር ሁሉ ይነጋገሩ ነበር። እነርሱም ይህንን ነገር እየተመራመሩ ሲጫወቱ ጌታ ኢየሱስ ወደ እነርሱ ቀረበ፣ አብሯቸውም ሄደ። እንዳያውቁትም ዓይናቸው ተከለከለ። ጌታችንም በትካዜ እየሄዳችሁ እርስ በራሳችሁ የምትነጋገሩ ይህንን ነገር ምንድን ነው? አላቸው። ከእነርሱም ቀለዮጳ የሚባል አንዱ መልሶ ለኢየሩሳሌም እንግዳ አንተ ብቻ ነህን? በዚህ ወራትስ በውስጧ የተደረገውን አላወቅህምን? አለው። ጌታ ኢየሱስም ምንድን ነው? አለው። እርሱም እነርሱም እንዲህ አሉት፣ ስለ ናዝሬቱ ስለ ኢየሱስ ነው። ነቢይ፣ ጻድቅ ሰው፣ በእግዚአብሔር ዘንድ በሰውም ዘንድ በአነጋገሩ በሥራው ቻይ የነበረው፣ የካህናት አለቆች አሳልፈው እንደሰጡት፣ መኳንንቶቻቸውም ሞት እንደፈረዱበት እንደሰቀሉት፣ እኛ ግን እስራኤልን ሊያድናቸው የሚመጣው እርሱ እንደሆነ እናምንበት ነበር። ከዚህም ሁሉ ጋር ይህንን ነገር ከሆነ ዛሬ ሦስተኛ ቀን ነው። አንድ ቀንም አዳንቀው የነገሩን ሴቶችም አሉ። ገሥግሠውም ወደ መቃብሩ የሄዱ ናቸው። ሥጋውንም አላገኙም። ግን ተመልሰው ተነሥቶአል ያሏቸው የመላእክትን መልክ እንዳዩ ነገሩን። ከእኛም ዘንድ ወደ መቃብር ሄደው ሴቶች እንዳሏቸው ሆኖ ያገኙት አሉ። እነርሱ ግን አላገኙትም። ጌታ ኢየሱስም እንዲህ አላቸው፣ ነቢያት በተናገሩት ነገር ሁሉ ላላመነ ልቡናችሁ የዘገየ እናንተ ሰነፎች፣ ክርስቶስ እንዲህ ይሞት ዘንድ ወደ ጌትነቱም ይመለስ ዘንድ ያለው አይደለምን? እርሱም ሙሴ ከጻፈው ነቢያትም ሁሉ ከጻፏቸው መጻሕፍት ሁሉ ስለ እርሱ የተነገረው ይተረጉምላቸው ጀመር። ሊሄዱባት ወደ ነበረችው ሀገር ተቃረቡ። እርሱ ግን ራቅ ራቅ ይላቸው ጀመር። መሽቶአልና ፀሐይም ተዘቅዝቋልና ከእኛ ጋር እደር ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከዚህም በኋላ አብሯቸው ለማዕድ ተቀምጦ ሳለ ኅብስቱን አንስቶ ባርኮ ቆርሶ ሰጣቸው። ዓይናቸው ተገለጠና አወቁት። ወዲያውኑም ከእነርሱ ተሰወረ፣ እነርሱም አላገኙትም። እርስ በራሳቸውም እንዲህ አሉ፣ በመንገድ ሲነግረን መጻሕፍትን ሲተረጉምልን ዓይናችንን አናበራውም ብለን ልቦናችንም ይቃጠልብን የለምን? ልባችን ይቃጠልብን የለምን? ወዲያውኑ ያን ጊዜ ተነስተው ይቀልል ሰማዩንም
ዓለምን ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን።
ንጹሕ የሆነ ንስሐ የገባ ከቅዱስ ቁርባን ይቀበል። ንጹሕ ያልሆነ ንስሐ ያልገባ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል በልቡናው ቂምን የያዘ ልዩ ሐሳብና ምኞት ያለበት የመላእክት ነው። እጄን ከአፋዊ ደም ንጹሕ እንዳደረግሁ እንደዚሁም ከሁላችሁ ደም ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ እርሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ ባትቀርቡ ግን እኔ ከበደላችሁ ንጹሕ ነኝ።
ይህንን የቆሞሱን ቃል ያቃለለ ወይም የሳቀ የተነጋገረ በቤተክርስቲያን ውስጥ በክፋት ቆሞ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ በእርሱ ከተነሳሳው ከቅዳሴ በበረከት ፈንታ መርገም የምስራቅ ኃጢአት ስርየት ፈንታ በመነሳቱ ከአምላኩ ከእግዚአብሔር ዘንድ ይቀበለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይም ሰላም ለኩሉ ክርስቲያን አሜን። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስተውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሄድ፣ ሥጋውን ደሙን እንደተቀበለ ይሁንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ከሚያቃልሉ ግን የወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛ በቃላችን ስልጣን ፈጽሞ የተወገዙ የተለዩ ይሁኑ። እኛንም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ ድረስ። በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚሁ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿ የሚከበርበት የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ለአንቺ ሰግድልሻለሁ፣ ሰግድልሻለሁ፣ ሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በገዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሰላምታ ይገባሻል። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ደስ ይበልሽ።
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልሽ እመቤቴ ማርያም ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርላት የጌታ እናቱ እመቤቴ ማርያም ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልና እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናት አገልጋይ ተብለሻልና እግዚአብሔር ባልሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
የምሕረት አደባባይ በሰርጉ ምክንያት የመጣችሁ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ አገልጋዮች እንዲሁም በዛሬው ዕለት ጋብቻቸውን በሥርዓተ ቤተ ክርስቲያን በቅዱስ ቁርባኑ በተክሊሉ ሥርዓተ ጋብቻችሁን የፈጸማችሁ ሙሽሮች እንዲሁም የሙሽሮቹ ሚዜዎች በዚህ በተቀደሰው የምሕረት አደባባይ እግዚአብሔር ፈቅዶላችሁ ከያላችሁበት የጠራችሁና በአውደ ምሕረቱ የተሰበሰባችሁ ማኅበረ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር እስከ ሞት ድረስ በወደደን ባከበረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሙሽሮቹ ወደዚህ ወደ አውደ ምሕረቱ እየመጡ ስለሆነ እልል እያልን እንቀበላቸው። የተከበራችሁ የእግዚአብሔር ቤተሰቦች፣
ተፈጸመ ተፈጸመ ዛሬ ሰርጋችሁ ምስጋና ይግባው እንላለን እንላለን ቸሩ አምላካችን ያስደስታል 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 የኛ አምላካችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ያስደስታል ያስደስታል አምላካችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ተፈጸመ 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 ዛሬ ሰርጋችሁ ምስጋና ይግባው እንላለን እንላለን ቸሩ አምላካችን። ሙሽሮች ናቸው እንዘምርላቸው ይኸውና በድንግልና ፈጸሙ በሥጋ ወደሙ ለዚህ ዕድል ተዘጋጁ የክብር አክሊል ተቀዳጁ ይኸውና በድንግልና ፈጸሙ በሥጋ ወደሙ ለዚህ ዕድል ተዘጋጁ የክብር አክሊል።
ካህናት ሊቃውንት ለመዘመር ሙሽሮቹን በተመለከተ ዝማሬ ሊያቀርቡ በአውደ ምሕረቱ ተሰይመዋል። ከዚህ በመቀጠል ወደ ሊቃውንቱ ዝማሬ ነው የምናልፈው።
ዮም ሠረጹ ጽጌ በረከት ወበዝኁ ውሉደ ጥምቀት ማእከለ መርዓዊ ወመርዓት ቆመ ትምህርተ መስቀል ማእከለ መርዓዊ ወመርዓት ቆመ ትምህርተ። ምእመናን እልል እያላችሁ እግዚአብሔርንም አመስግኑ፣ ሙሽሮቹንም አጅቧቸው፣ እልል እልል በሉላቸው።
እልል እያላችሁ በእጃችሁ እያጨበጨባችሁ አጅቧቸው።
ወንዶች አታጨበጭቡም።
ወመራት።
አሁን እንግዲህ ከዚህ በመቀጠል ቀጥታ ወደ ዕለቱ የትምህርት ክፍለ ጊዜ ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስን ያመነ ይድናል በሉ። ማንን ያመነ? ያላመነ ይፈረድበታል። ክርስቶስን ያመነ ይድናል በሉ ሁላችሁ። ያላመነ ይፈረድበታል። እግዚአብሔር አምላካችን ለዚህ ዕለትና ለዚህ ሰዓት አድርሶ ጾመ ዐቢይ ጾምን ጨርሰን ትንሣኤውን እያከበርን የክርስቶስን መነሳት እያከበርን እንገኛለን። በመጀመሪያ በዛሬው ዕለት ትንሣኤውን ሦስተኛ ሳምንት እንድናከብር የረዳን አምላካችን የተመሰገነ ይሁን። የዛሬ ድርብርብ በዓል አሉ። ዕለተ ሰንበት፣ ሌላው ደግሞ ተክሊልና በቅዱስ ቁርባን ጋብቻቸውን የሚፈጽሙ ወጣት ልጆቻችን ብዙ ሰርግ አለ እንደምታዩት። እነሱም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስና የቤተ ክርስቲያን ሙሽራ ናቸውና አንድ ጊዜ ስለ እነሱ እልል ብላችሁ እግዚአብሔርን አመስግኑ። ወእምዝ ይሰዓር ደኃሪ ጸላኢ። ይህንን የተናገረው ታላቁ ሐዋርያና ሊቅ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 26 ላይ ያለ ቃል ነው። ይህ ምዕራፍ ከ15 ጀምረን ስንመለከተው የክርስቶስን ለሰው ልጆች ያደረገውን ድኅነት ግልጥ አድርጎ የሚናገርበት አስረግጦ የሚያሳውቀን ምዕራፍ ነው። ይህ ምዕራፍ እጅግ ብዙ ነገር የያዘ ምዕራፍ ነው። ከቆሮንቶስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምራችሁ የክርስቶስ አዳኝነትን፣ ክርስቶስ ለእኛ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል መሰቀሉን፣ መቀበሩን፣ መነሳቱን የሚያስተምርበት፣ ትንሣኤ ክርስቶስን ትንሣኤ ሙታንን በደንብ የምናውቅበት ክፍል ነው። ከእኔ ጋር ናችሁ አይደል? በደንብ የምናውቅበት ክፍል ነው። ሐዋርያው ቅዱስ ጳውሎስ ከጌታ መድኃኒታችን ኢየሱስ ክርስቶስ በገለጠለት ጥበቡና እውቀቱ በደንብ አድርጎ የገለጠበት ምዕራፍ ነውና እንደ መነሻ አነሳሁት እንጂ ምዕራፉ በሙሉ የክርስቶስን አዳኝነትና ትንሣኤ ሙታንን የሚገልጽና የሰው ትንሣኤ እንዴት እንደሆነ የሚነግረን ምዕራፍ ነውና ይህንን ያነሳሁት ወእምዝ ይሰዓር ደኃሪ ጸላኢ፣ ኋለኛ ጠላት ይሻራል። ምን ይላል? ኋለኛው ጠላት ይሻራል። እንግዲህ ኋለኛው ጠላት ይሻራል የተባለው ማን ነው? ኋለኛው ጠላት ይሻራል ሲል ማን ነው ኋለኛው ጠላት ስንል ዘውእቱ ሞት ይላል። እርሱ ሞት ነው። ሞት የተሻረበት፣ ዲያብሎስ የወደቀበት፣ ክርስቲያኖች የነገስንበት ቀን ነውና እግዚአብሔር አምላካችን የተመሰገነ ይሁን። አመስግኑ ፈጣሪ። ስለዚህ ዲያብሎስ ኋለኛው ጠላት ይሻራል፣ እርሱም ሲተረጎመው ሞት ነው፣ ዘውእቱ ሞት ይለናልና ይህንን በዓል የምናከብርበት ዲያብሎስ የተሻረበት፣
ክርስቲያኖች እኛ የተነሳንበት በክርስቶስ ትንሣኤ የምናምንበት ልደት ያገኘበትን በዓል ነው የምናከብረው። በድጋሜ እንኳን አደረሳችሁ። አመስግኑ ፈጣሪ። ያልደረሳለ እንዴ? ያልደረሳለ? የደረሳችሁ አመስግኑ። ኋለኛው ጠላት ይሻራል። ኋለኛ ጠላት የተባለው እርሱ ዲያብሎስ ነው አለ። ዲያብሎስ የተሻረበትን በዓል እያከበርን ነው። የዛሬ ወንጌልን በአጭሩ፣ ሌሎች ፕሮግራሞች ስላሉ በአጭሩ እናያለን። የሉቃስ ወንጌል ዲያብሎስ እንዴት ተሻረ፣ በምን ተሻረ የሚለውንም ቀጥለን እናያለንና የሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ያለ ቃል ነው ወንጌሉ ሲነገር ሲነበብ የሰማችሁት። ወይእተ ዕለተ እንዘ የሐውሩ ውስቴቶሙ ሀገረ እንተ ርቅት እምኢየሩሳሌም መጠነ 60 ምዕራፍ። ከኢየሩሳሌም 60 ምዕራፍ ወደምትርቅ ስሟ ኤማሁስ ወደምትባል መንደር ሁለት ሰዎች ሲጓዙ ኢየሱስ ክርስቶስ እንዴት እንደተገለጠላቸውና አብሯቸው እንደሄደ እንመለከታለን። ከኢየሩሳሌም 60 ምዕራፍ ወደምትርቅ ወደ ኤማሁስ የትንሣኤ ማታ አካባቢ ከኢየሩሳሌም ቅርብ ወደ ሆነችው ወደ ቀለዮጳ መንደር፣ ወደ ሉቃስ ማለት ነው። ዘውእቱ ሉቃስ፣ የሉቃስ መንደር ወደ ሆነችው ወደ ቀለዮጳ መንደር ሲጓዙ ሁለቱ ደቀ መዛሙርት በመንገድ ምን እንደገጠማቸው ነው የምናየው። ሐዋርያት መንገደኞች ናቸው። ተላኪ ስለሆኑ፣ ሂያጅ ስለሆኑ ሐዋርያት ሁልጊዜ መንገደኛ ናቸው። እኛስ መንገደኛ አይደለንም? እኛም መንገደኛ ነን። ሐዋርያትም መንገደኛ ናቸው። ሰው ሁሉ መንገደኛ ነው። ሲመጣ ከእናቱ ማህፀን ወደ ምድር ሲመጣ መንገደኛ ነው። አሁንም ኑሮ መንገደኛ ነው። ሲሄድም መንገደኛ ነው። ኑሯችን በሙሉ መንገድ ነው ማለት ነው። ሀሳባችን፣ መንገዳችን፣ ሕይወታችን ሩጫ ነው፣ መንገድ ነው ማለት ነው። ሐዋርያትም መንገደኞች ናቸው፣ እኛም መንገደኛ ነን። ኤማሁስ የምትባለዋ መንደር ከኢየሩሳሌም ሰሜን ማለት ነው። ከኢየሩሳሌም ሰሜን 12 ኪሎ ሜትር የምትርቅ መንደር ናት። 12 ኪሎ ሜትር። ይቺ መንደር የሉቃስ ቤተሰብ፣ የሉቃስ ቤት ያለበት አካባቢ ነው። የወንጌላዊ ሉቃስ ማለት ነው። የሆነው ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓርብ ዕለት ሰቅለውት ቅዳሜ ለእሑድ አጥቢያ ተነሳ። በሌሊትም መግደላዊት ማርያም፣ ማቴዎስ እንደነገረን 28፣ ዮሐንስ 20 እንደነገረን፣ በሌሊትም ጨለማውን ሳይፈሩ ሳይደነግጡ ሴቶች በርትተው ለመግደላዊት ማርያም ይወዱትና ያፈቅሩት ነበረ። በሕይወታቸው ብዙ ነገር አድርጎላቸው ስለነበረ ምንም ሳይፈሩ ጌታ ወደ መቃብሩ ሊፈልጉ ሄዱ። በዛም ድንጋዩ ተንከባሎ አገኙት እያለ ማቴዎስም ዮሐንስም ይነግረናል። ሁለተኛ ጴጥሮስም ሄደ። እነሱ ከነገሩት በኋላ ጴጥሮስም ሄደ፣ ድንጋዩ ተንከባሎ አየ እያለ ይተርክልናል። የዛሬው ግን የምናየው የሁለቱን መንገደኞች ነው። ከዚህ በኋላ ሐዋርያት ሉቃስም ኒቆዲሞስም ሁለተኛው ሰው፣ ሁለት ሰዎች ነው የተባሉት። ሁለቱ ስማቸው ቅዱስ ሉቃስና ኒቆዲሞስ ናቸው። የመምህረ ኦሪት የነበረው፣ ጌታን ለመገነዝ ክብር ያገኘው ታላቁ መምህር ኒቆዲሞስ ማለት ነው። ስለዚህ ሁለቱ ወደ ኤማሁስ መንደር ሁለቱ ይጓዙ ነበረ ይላል። ሲጓዙ ግን የሆነውን ነገር እያወሩ ነበር። የሆነውን ነገር እየተጨነቁ ነበር። የሆነውን ነገር እርስ በርሳቸው ያወሩ፣ ወይትናገሩ በበይናቲሆሙ፣ እርስ በርሳቸው ይነጋገሩ ነበር። በእንተ ኩሉ ዘኮነ፣ ስለሆነው ነገር ሁለቱ እየተነጋገሩ ይሄዱ ነበር። ወእንዘ እሙንቱ ይትናገሩ ወይትኀሠሥዎ ለዝንቱ ቀርቦሙ እግዚእ ኢየሱስ ወሖረ ምስሌሆሙ። ቀሪቦሙ ይላል ወይም ቀርቦሙ ኢየሱስ ወሖረ እግዚእ ኢየሱስ ወሖረ ምስሌሆሙ፣ ከእሳቸው ጋር ይሄድ ጀመረ። ማ? ኢየሱስ ክርስቶስ። እነሱ ግን አላዩትም። ወተኅትአ አዕይንቲሆሙ ከመ ኢያእምርዎ፣ እንዳያውቁት ዓይናቸው ምን ተብሎ ነበር? ተይዞ ነበረ። እንግዲህ ስጋዊ ዓይናችን የውስጣዊ ዓይናችን ካላየ፣ የውስጥ ዓይናችን እግዚአብሔር ካላበራው ስጋዊ ዓይናችን ማየት አይቻልም፣ ማየት አይችልም። ዓይናቸው ተይዞ ነበር፣ ማየት አይችሉም ነበረ። እሱ በፈቃዱ እንዳያዩ አድርጓቸዋል። መንገዱን እየተራመዱ ይሄዳሉ። እሾሁን እንቅፋቱን እንዳይመታቸው ይሄዳሉ። ነገር ግን ኢየሱስ መሆኑን እንዳያውቁ ዓይናቸውን፣ ይሄ ውጫዊ ዓይናቸውን ሳይሆን ማስተዋል ያለው ዓይን ከውስጥ ነው፣ ይዟቸው ነበር። እግዚአብሔር የሚቆጣጠረው ይህንን ነው፣ የውስጠኛው። ላይኛውንም አይቆጣጠርም ማለት አይደለም። የበለጠ ማለት ነው። የበለጠ ዓይን የሚያየው ከውስጥ ነው። ከውጭ መንከባለል ነው፣ ዝም ብሎ መንከባለል ነው። እንዳያዩ ማስተዋል ከነሱ ርቋቸው ነበረ፣ ወስዶባቸው ነበር። ግን ለጊዜው ነው። ይሄ የሆነው ግን ለጊዜው ነው። ወይቤሎ እግዚእ ምንትኑ ዝንቱ ነገር ዘትትናገሩ በበይናቲክሙ፣ ስለዚህ ነገር የምትነጋገሩት ምንድን ነው እርስ በርሳችሁ ብሎ ጠየቃቸው። ወእንዘ የሐውሩ ትኩዛኒክሙ፣ እያዘናችሁ የምትሄዱት ብሎ ጠየቃቸው ይላል። ወአውሥአ አሐደ እምኔሆሙ ዘስሙ ቀለዮጳ፣ ከሁለቱ አንዱ ቀለዮጳ የተባለው ሉቃስ እንዲህ አለ። ወይቤሎ አንተኑ ባሕቲትከ ነግድ ለኢየሩሳሌም ወኢያእመርከኑ? አንተ ይህ ሁሉ ሲሆን አምላካችንን ጌታችንን ብለን የተከተልነውን ኢየሱስ ክርስቶስን በቀራንዮ አደባባይ ሰቅለው ገርፈው በሦስተኛ ቀን ሲነሳ አንተ በኢየሩሳሌም እንግዳ ሆነህ ነው አታውቅምን? ብለው ጠየቁት። ግን ከማን ጋር ነው የሚያወሩት? ከማን ጋር ነው የሚያወሩት? ከማን ጋር ነው የሚያወሩት? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከሙታን ከተነሳው ከአምላካችን ጋር ነው የሚነጋገሩት የነበሩት። ነገር ግን ዓይናቸው ስለያዛቸው ስለተያዙ አላስተዋሉም። ወበውስቴታ በዝንቱ መዋዕል፣ በዚህ ዘመን ይሄ ሁሉ ሲሆን በዚች በኢየሩሳሌም እንዴት አታውቅም ብለው ጠየቁት መልሰው። ወይቤሎ እግዚእ ኢየሱስ ምንትኑ ውእቱ? ወይቤሎሙ በእንተ ኢየሱስ ናዝራዊ ብእሲ ጻድቅ ወነቢይ ዘኮነ ከሃሌ በቃሉ ወበምግባሩ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ ሁሉን ቻይ ሁሉን አድራጊ የሆነው የናዝሬቱ ኢየሱስ ክርስቶስ ካሉ በኋላ ወበቅድመ ኩሉ ሰብእ ወዘከመ አግብኦሙ ሊቃነ ካህናት፣ ሊቃነ ካህናት መኳንንቱ ሰቀሉት፣ ገረፉት፣ ፈረዱበት። ወንሕነሰ ነአምን ቦቱ ከመ ውእቱ ዘሀሎ ያድኅኖሙ ለእስራኤል፣ እስራኤል ይቤዣቸው የነበረው መድኃኒታችን ኢየሱስ ክርስቶስ። መድኃኒት የሚለው ስሙ ኢየሱስ ነው። ኢየሱስ ማለት መድኃኒት ነው። መድኃኒት፣ ኢየሱስ ማለት መድኃኒት ነው። ከሰማይ በታች እንድንበት ዘንድ የተሰጠን ታላቅ ስም ማን ነው? ኢየሱስ የሚለው ስም ነው። ከእርሱ በቀር ሌላ ምን አለ? ምንም የለም ይላል ሐዋርያው ሉቃስ ሲነግረን በሐዋርያት ሥራ በምዕራፍ 4 ቁጥር 12 ላይ ከሰማይ በታች እንድንበት ዘንድ የተሰጠን ስም እሱ ነው ይለናል። ዛሬ ብዙዎቹ ሌላም የለም ይላል። ብዙዎቹ ያለመረዳት፣ ያለማወቅ፣ ያለማስተዋል ቤተ ክርስቲያንን ወደኋላ ለመጎተት ይሞክራሉ። ስለ ኢየሱስ ክርስቶስ አልሰበከችም። ስለ ቅዱሳን ጻድቃን፣ ስለ ቅዱሳን መላእክት፣ ስለ ቅዱሳን ሰማዕታት፣ ስለ ሌሎች ስለ አገልጋዮች ብዙ ጊዜ ታጠፋለች ቤተ ክርስቲያን ይላሉ። እንዲህ አይደለም። ግን ትንሽ መሳሪያ፣ ትንሽ እውቀት ያለው፣ ትንሽ እውቀትና ትንሽ ነገር ያለው ሰው
ጥይት ያለው ሰው ተኩሶ እስከሚጨርስ ከጨረሰ በኋላ የሚናገረው ያጣል። ትናንትና እመቤታችን አታማልድም፣ ጻድቃን አያማልዱም ይሉ የነበሩ አሁን ደግሞ ከሞቱ በኋላ ይላሉ። ሊያልቅ ነው ጉዳዩ። ከሞቱ በኋላ እንደሚያማልዱ ሲነግሯቸው አሁን እንደሚሉ እንረዳለን፣ እንሰማቸዋለን። ነገር ግን አልቋል። ቤተ ክርስቲያን ኢየሱስ ክርስቶስን የምትገልጥበት መንገድ እጅግ በተዋበ ስለ ጸጉሩ፣ በዓይኑ፣ ስለ እግሩ፣ ስለ እጁ፣ ስለ ሁሉም አካሉ ሰላም ለዝክረ ስምከ፣ ሰላም ለስዕርተ ርእስከ፣ ሰላም ለገጽከ፣ ሰላም ለቀራንብቲከ እያለች ስለ ሁሉ አካሉ ታመሰግናለች አይደል? ታመሰግናለች። ኢየሱስ ክርስቶስን የምትገልጥበት መንገድ ህብሩ ብዙ ነው፣ ጥበቡ ብዙ ነው። ሊቃውንቱ በብዙ መልኩ ኢየሱስ ክርስቶስን ይገልጣሉ። በዚህ መልኩ ነው ኢየሱስ ክርስቶስ ታቦት ቀርጻ መድኃኔዓለም ብላ ኢየሱስ ብላ ታቦት ቀርጻ አምልኮት ይፈጸማል፣ ስርዓት ይፈጸማል። ስለዚህ በታቦቱ ላይ የተቀረጸው የእግዚአብሔር ስም ነው። በማንኛውም ታቦት መታሰቢያ ነው። የሌሎቹ የሚካኤል፣ የገብርኤል፣ የጻድቃን፣ የሰማዕታት መታሰቢያ ነው። ኢሳይያስ እንደነገረን በቅጼ በቤቴ ከተወለዱ ልጆች ይልቅ ለእነሱ መታሰቢያ አደርጋለሁ ብሎ ባለው በገባው ቃል ኪዳን መሰረት የቅዱሳን የመላእክት የሰማዕታት መታሰቢያ ነው። ለምን? ስለ ኢየሱስ ክርስቶስ ጤዛ ለብሰው ዳዋ ተንተርሰው ሰው ሲበላ ተርበው በበረሃ ተንገላተው ኢየሱስ ክርስቶስ ገልጠው ስለ ክርስቶስ ሞተው ስላደረጉ ለእነሱ ክብር ስለሚገባቸው አመስግኗቸው፣ አመስግኗቸው። ስለዚህ የመላእክት የቅዱሳን የሰማዕታት በቤተ ክርስቲያን አምልኮ ሳይሆን የጸጋ ስግደት እንሰግድላቸዋለን። እግዚአብሔር እነሱ ስለመረጣቸው፣ እግዚአብሔር ስላጸናቸው ያጸናቸውን አምላክ እናመሰግናለን። አሁን እናመስግን፣ እናመስግን። ስለዚህ በዚህ መልኩ እንጂ ኢየሱስ ክርስቶስን መድኃኒት ብላ ገልጣ አሳምራ ሊቃውንት ብዙ ሊቃውንት ስላሉ በሚገባ ኢየሱስን የምትሰብክ አዳኝ መሆኑን የምታስተምር ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ሐዋርያው ቅዱስ ጳውሎስ እንደነገረ እኛ የተሰቀለውን ኢየሱስ ክርስቶስን እንሰብካለን ያለ። አሁንም እኛ የተሰቀለውን ክርስቶስን ያዳንንን የሞተልንን የተነሳውን ያረገውን ዳግም ምጽአት የሚመጣውን ክርስቶስን ነው ምናምን የዚህ ቅድስት የተዋሕዶ ቤተክርስቲያን ልጆች ያደረገን አምላካችን ክብር ምስጋና ይግባው። አመስግኑ። ከዚህ በኋላ ወንሕነሰ ነአምን ቦቱ ከመ ውእቱ ዘሀሎ ያድኅኖሙ ለእስራኤል ወምስለ ዝንቱ ኩሉ ሠሉስ ዮም እምዘኮነ ዝንቱ። ይሄ ነገር ከሆነ ሶስተኛ ቀን ነው አሉ ባጭሩ። ይሄ ነገር ከሆነ ክርስቶስ ከተሰቀለ ከተነሳ ሶስተኛ ቀን ነው። ወቦ አንስትኒ እለ አንከራ ወነገራነ ለነ እለ ጌሣ ኀበ መቃብር። ቅድም ያልኳችሁ አንስት እነ መግደላዊት ማርያም ወደ መቃብሩ ሄደው የሆነውን ነገር ሁሉ ነገሩን። ወቦ እለ ሖሩ እምኔነ ኀበ መቃብር ወረከቡ ከማሁ በከመ ይቤላ አንስት ወሎቶንሰ ኢረከብዎ። ወይቤሎሙ እግዚእ ኢየሱስ ኦ አብዳን ወጉንዱያነ ልብ ለኢአሚን በኵሉ ዘይቤሉ ነቢያት አኮ ከመዝ ሀለዎ ለክርስቶስ ይትቀተል ወይባእ ውስተ ስብሐቲሁ አኀዘ ይፈክር ሎሙ እምዘሙሴ። ይህን ነገር ከእነሱ ጋር እየተነጋገረ እያወራቸው ሲሄዱ እነሱም የሆነውን ነገር ከስቅለት ጀምሮ እስከ ትንሣኤ ያለውን አዳኝነቱ የተሰቀለው ኢየሱስ ክርስቶስ እስራኤልን የሚቤዥ መሆኑን እየተረኩለት ለራሱ ሞተ ዮሴፍ ነገርዎ ለዮሴፍ ነውና አኀዊሁ ወንድሞቹ ለዮሴፍ የዮሴፍን ሞት ነገሩት እንደተባለ ለዛው ሞተ ተሰቀለ ብለን ለምናምነው ለኢየሱስ ክርስቶስ ሰቀሉት፣ ገረፉት፣ ተነሳ ብለው ለእሱ ለክርስቶስ ነገሩት። ከዚህ በኋላ ጌታችን ይናገራቸው ጀመረ። ከሙሴ መጻሕፍት ጀምሮ ስለ እሱ የተጻፈውን በመዝሙራት የተነገሩትን ሁሉ ነገራቸው፣ አስተማራቸው፣ አሳወቃቸው። ወኮኑ ከመ ዘሀለዎ ለክርስቶስ ሕዝቀተ ወይባእ ውስተ ስብሐቲሁ ወኀዘ ይፈክር ሎሙ ዘሙሴ ወዘነቢያት እምኵሉ መጻሕፍት፣ ከመጻሕፍት ሁሉ ዘበእንቲአሁ ስለ እሱ የጻፉትን። ወቀርቡ ሀገረ ኀበ የሐውሩ ባቲ ወኀዘ ይርሐቅዎሙ። የርቀት ሳይሆን የርቀት ማለት መልቀቅና መራቅ የተለያዩ ናቸውና፣ ስለዚህ እየራቃቸው በአካል ማለት ነው። በአካል እየራቃቸው እየራቃቸው ይሄድ ነበረ። ከዚህ በኋላ ወአግበርዎ ወይቤልዎ ንበር ምስሌነ መስየ ወተቈልቈለ ፀሐይ፣ ፀሐዩ ገብቷል፣ ፀሐዩ ተቆልቁሏል። ስለዚህ ወደ መሽቷልና ወደ ቤት ግባ እና ከእኛ ጋር እደር። ወቦአ ከመ ይኅድር ምስሌሆሙ፣ እሱ ገባ፣ አብሯቸው የሚያድር መሰላቸው። መንገደኛ ነው የመሰላቸው፣ ክርስቶስ መሆኑን አላወቁም። ለምን? ዓይናቸው ተይዞ ነበር፣ ውስጣዊ ዓይናቸው ተይዞ ነበረ። ከዚህ በኋላ እንግዲህ ከዚህ በኋላ ወእምዝ ይረፍቅ ምስሌሆሙ ነሥአ ኅብስተ ወባረከ ወፈተተ ወወሀቦሙ። ኅብስቱን አነሳ፣ ጸለየ፣ ባረከ፣ ፈተተ፣ ቆርሶ ሰጣቸው። ወተከሥታ አዕይንቲሆሙ ወአእመርዎ ወጠፍአ እምኔሆሙ። ከዚህ በኋላ ምን አለ? ዓይናቸው ተገለጠ። ዓይናችንን ሁሉ ያብራልን አምላካችን። አመስግኑ ፈጣሪ። ኅብስቱን ቆርሶ፣ ሥጋውን ቆርሶ፣ ኅብስቱን ቆርሶ ሲሰጣቸው ዓይናቸው ተከፈተ። ዛሬ ብዙዎቻችን ንስሐ ገብተን የክርስቶስን ሥጋ ስንቀበል ዓይናችን ይበራል። ምክንያቱም ውስጣዊ ዓይናችን እየበራ ዓይን ማለት ወደ ክርስቶስ ቤት የሚያመጣ፣ ክርስቶስን የሚያሳይ፣ መልካም ነገር የሚያሳይ፣ መልካም ነገር የሚያሰራ ነው ዓይን ማለት። ስለዚህ ዛሬ እኛ የክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሥጋውን ስንበላ፣ ደሙን ስንጠጣ፣ ንስሐ ስንገባ፣ ቃሉን ስንሰማ ዓይናችን ምን ይላል? ይበራል። ያብራልን አምላካችን፣ ማስተዋሉን ይስጠን። አመስግኑ ፈጣሪ። ወጠፍአ እምኔሆሙ፣ ከእነሱም ተሰወራቸው። ወኀጥእዎሙ፣ አጡት። ወይቤሉ በበይናቲሆሙ አኮኑ ይነድደነ ልበነ ከመ ይንግረነ በፍኖት ወይፈክር ለነ መጻሕፍተ። መጻሕፍትን እየተረጎመ ልባችን እየተቃጠለ የምንሰማው ለካ እርሱ ነው እንዴ ብለው ባነኑ ወይንም ነቁ። ጌታ መሆኑን ከእነሱ ጋር የሚነግራቸው፣ የሚመሰክርላቸው፣ የሚያስተምራቸው እርሱ መሆኑን አስተዋሉ፣ ተረዱ፣ ከዛም አወቁ ይለናል። አውቁ ማስተዋሉን አምላካችን ይስጠን። ጌታ መሆኑን አስተዋሉ። በቃ ስለሆነው ነገር አብሯቸው ይሄድ የነበረው፣ ከእነሱ ጋር ይጓዝ የነበረው ጌታ መሆኑን አስተዋሉ፣ አወቁ፣ ተረዱ ይለናል። ከዚህ በኋላ እነሱ የሆነውን ነገር ሁሉ ተመልሰው ከኤማሁስ ወደ ኢየሩሳሌም ቤት ዘግተው በፍርሃት ሆነው በአንድ ቤት ይጸልዩ ወደ ነበረው ወደ 11ዱ ሐዋርያት ተመልሰው የሆነውን የተደረገውን በመንገድ የገጠማቸውን ነገር ተናገሩ ይለናል። በመንገድ የገጠማቸው ተናገሩ። ጌታችን አምላካችን ከትንሣኤ በኋላ በብዛት በምልአት የተገለጠው ሶስት ጊዜ ነው። በየዕለቱ ያልተገለጠበት ሰዓት የለም። ለእያንዱ ለሁለት ለሶስት እየተገለጠ ያስተምራቸው ነበረ። አልተለያቸውም። እስካረገበት እስከ ዕርገት እስከ 40 ቀን ድረስ በእያንዳንዱ ይገለጥ ነበር። በምልአት በዝቶ ብዙ ሆኖ የሚገለጥበት ሶስት ጊዜ ነው እና ከሶስት ጊዜ በኋላ ያው ዕርገት ነው።
የሆነው ነገር በምልአት የተገለጸው ሶስት ጊዜ ነው። ከዚህ አንጻር ሐዋርያው ቅዱስ ጳውሎስ ሁለተኛው አንደኛ ቆሮንቶስ ምዕራፍ 15 ቁጥር የነገርኳችሁ ቁጥር 3 ጀምሮ እጅግ በሚያምርና በሚገባ በምንረዳበት ቋንቋ ነግሮናል። ናሁ መሐርኩክሙ ቅድመ ዘከመ ተማሃርኩክሙ እስመ ክርስቶስ ሞተ በእንቲአነ በከመ መጽሐፍ ወተቀብረሂ ወተንሥአ አመ ሣልስት ዕለት በከመ ጽሑፍ ወአስተርአዮሙ ለጴጥሮስ ወእምዝ አስተርአዮ ለ11 አርዳኢሁ። ከትንሣኤ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለ11ዱ ደቀ መዛሙርት ተገለጠ። ወእምዝ አስተርአዮሙ ዘይበዝኁ 500፣ እም500፣ 500። እነዚህ ከሙታን የተነሱ ናቸው። ቤተ ክርስቲያናችን ለቅዳሴም ታነሳቸዋለች። አምስቱ ምዕት ቢጽ ትላቸዋለች። ክርስቶስ በተሰቀለ ጊዜ ሙታን ከመቃብር ተነስተዋል፣ እስከ ዕርገት ቆይተዋል አሉ ሊቃውንት። እነዚህ እስከ ዕርገት ቆይተው ተመልሰዋል። ስለዚህ 500 ቢጽ ለእነሱም ይገለጥላቸው ነበር። ሌላ ወእምዝ አስተርአዮሙ ለያዕቆብ ወለኵሎሙ ሐዋርያቱ፣ ለያዕቆብም ለሁሉም ሐዋርያት ይገለጥላቸው ነበር ይላል። ለዚህ 40 ቀን ሙሉ ለብቻ በህብረትም በአንድነትም ጌታችን አምላካችን እየተገለጠ መጽሐፈ ኪዳን የሚባለውን መጽሐፍ ከቅዳሴ በፊት የሚደረሰው፣ ከቅዳሴ የማያንሰው፣ የቅዳሴ ታናሽ ቅዳሴ ማክበር የሚችል ትልቅ ትርጉም ያለው ኪዳን መጽሐፈ ኪዳን የተባለው 40 ቀን ሙሉ ሲያስተምራቸው ነበረ። በምልአት በተገኘ ሰዓት ይህንን ይነግራቸው ነበር። ነገር ግን ለአንድ ለሁለት ሳይገለጥበት እስከ 40 ቀን የቆየበት ሰዓት የለም። ስለዚህ ጌታችንን አምላካችን የትንሣኤውን በዓል እንድናከብር በዚህ ቤት በዚህ ቅዱስ ቦታ የሰበሰበን አምላካችን ክብር ምስጋና ይግባው። እልል ብላችሁ አመስግኑ። የኤማሁስ መንገደኞች ወደ እኛ ስንመጣ ሲነጋገሩ የነበረው ስለተሰቀለው፣ ስለሞተው፣ ስለተነሳው፣ በ40ኛ ቀን ስለሚመጣው፣ ስለሚያደርገው፣ ወደፊትም ዓለምን ለማሳለፍ ስለሚመጣው ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይናገሩ ነበር። እኛስ ክርስቲያኖች ነው። ወደ እኛ ስንመጣ መነጋገር ያለብን ስለ ክርስቶስ በደንብ ነው። ስንሄድ፣ ስንራመድ፣ ስንቀመጥ በመሰረቱ በአንደበታችን እንጂ በሁሉም አካላችን ምልክት ነው። ተፈጥሯችን ምልክት ነው። ቀሚሳችን ሴቶቹ መስቀል አለው፣ እሱም ይናገራል። ካህኑም ቄሱም ክርስቲያኑ መስቀል ላዩ ላይ የሌለ የለም። ይህን የምናደርገው ቤተክርስቲያን ስንመጣ መስቀልያ የምናደገድገው በራሱ መስቀል ነው። አንደበታችን አይናገር እንጂ የምንሰራው የምንገለጥ ሁሉ መስቀል ነው። የክርስቶስን መከራ የምናሳይበት፣ በመከራው ከተሳተፍን የመከራውን ዋጋ ደስታ እናገኛለን ብሎ ሐዋርያው እንደተናገረ እምከመ ተሳተፍነ በሕማሙ ይላልና በሕማሙ በችግሩ በመከራው ከተሳተፍን የደስታው ባለቤት፣ የክብር ባለቤት፣ የገነት ባለቤት፣ የመንግሥተ ሰማያት ባለቤት እንሆናለንና ለዚህ እንድንበቃ አምላካችን ይርዳን፣ ከክፉ ሁሉ ነገር ይሰውረን። በዓለ ትንሣኤውን 50 ቀን ሙሉ የምንነጋገረው የምንማረው ስለ ክርስቶስ ነውና ክርስቶስ ለእኛ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያደረገውን መከራ እንደ ኤማሁስ መንገደኞች ሁል ጊዜ በመንገዳችን፣ በመኝታችን፣ በረፍታችን፣ በስብሰባችን፣ በምንገኝበት ሁሉ ስለ ክርስቶስ ማውራት እንደሚገባን፣ መናገር እንደሚገባን፣ መመስከር እንደሚገባን ይህ ምዕራፍ ያስተምረናል። ክርስቶስ ከተለየን እኛ የለንም። ሰው ክርስቶስ የተለየው፣ ነፍስ የተለየችው ሥጋ የሞተ ነው። ክርስቶስ የተለየው ሰውነት ባዶ ነው፣ ራቁት ነው፣ ራቁት ነው። ራቁት የሆነውን የአዳም ልጆች ለማዳን ነው።
እንደ አገልጋይ ዝቅ ብሎ ትሕትናን ሰጥቶ የመጣው። ለዚህ ነው ወእምዝ ይሰዓር ደኃሪ ጸላኢ ዘውእቱ ሞት፣ ኋለኛው ጠላት ይሻራል፣ እርሱም ሞት ነው። ኋለኛው ጠላት የተባለው ዲያብሎስ በኋላ ስለመጣ ነው። ሰማይን ሲፈጥር፣ ምድርን ሲፈጥር፣ ነገሮችን ሲያከናውን እንዲህ ያለው ነገር አልተከናወነም። እንዲህ ያለ ሞትም የለም፣ ሞት እግዚአብሔር አልፈጠረም ብሎ ሕጉን የዘነጉ፣ ትእዛዙን የጣሱ፣ ከእግዚአብሔር የወጡ ሰዎች ረሲዓን የተባሉ ሞትን ጠሩት እንጂ እግዚአብሔር ሞትን አልፈጠረም ይለናል። ማን የፈጠረ? በኋላ የመጣ ነው ማለት ነው። ይሄ ምዕራፍ የሚነግረን፣ ይሄ ቃል የሚነግረን ወእምዝ ይሰዓር ደኃሪ ጸላኢ ዘውእቱ ሞት፣ ኋለኛው ሞት ጠላት ይሻራል የተባለው ኋላ የመጣ ነው። እግዚአብሔር ያልፈጠረው ሰው ወዶና ፈቅዶ ተገዢ ለመሆን ሞትን ጠራው፣ ወዳጅም አደረገው። ወዐርከ አምሰሎሙ፣ ወዳጅ አደረገው። ወለሲኦልኒ አልቦቱ መንግሥት በዲበ ምድር፣ በዚህ ምድር ሲኦል ሞት ግዛት አልነበረው፣ ቦታ አልነበረው፣ መንበር አልነበረው። ግን ከሆነ በኋላ፣ ከፍርድ በኋላ አዳም በመሳቱ፣ ሔዋን በማሳቷ፣ ዲያብሎስ ሔዋንን በማሳቱ በምክንያት የመጣ ሞት ነው። ሞት ማለት ርሒቅ እምእግዚአብሔር ነው። ከገነት ከመንግሥተ ሰማያት መወገድ ነው። ወደ ሲኦል ወደ ገሃነም መውረድ ነው። ሞት ርሒቅ እምእግዚአብሔር፣ ከእግዚአብሔር የራቀ ሰው የሚጠብቀው ይሄ ነው። የሞት ትርጉሙ ርሒቅ እምእግዚአብሔር ነው። ስለዚህ ከእግዚአብሔር ሳንርቅ ከእግዚአብሔር ተጣብቀን እንድንኖር አምላካችን ይርዳን። ከእግዚአብሔር ከራቅን ግን ሞት ይከተለናል። ይሄ የምንደክምላት፣ ይሄ የምንጸልየው፣ ለቤተ ክርስቲያን የምንመጣው፣ ለነዳያን የምንመጸውተው፣ ለተራበ የምናበላው፣ ሥጋ ወደሙ የምንቀበለው፣ ቃለ እግዚአብሔር የምንሰማበት፣ በጎ ለመስራት የምንጣጣርበት፣ ስለ ክርስቶስ ብለን ሁሉን ነገር የምናደርገው፣ ሐዋርያት የሞቱለት፣ ሰማዕታት መጋዝ የተነጠቁለት፣ እርሱ አርአያ ሆኖ እርሱ መድኃኒታችን ኢየሱስ ክርስቶስ አንተ መከራ ተቀብለሃልና ከአንተ መከራ እንሳተፍ ዘንድ ጥቂት በረከት እናገኝ ዘንድ በእኛ ሳይሆን ድነት የተፈጸመው በኢየሱስ ክርስቶስ ነው። ትምህርታችን ይኸው ነው። ሌላ ትምህርት አለን እንዴ? እንዳትዘናጉ። ሌላ ትምህርት የለንም። ያዳነን፣ የሞተልን፣ የተነሳው፣ የተገረፈልን ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። በደንብ አመስግኑ። ስለዚህ አረዳዳችንን ያልተረዳንን ወይም ያልተረዳችሁ አድርገው ሚዲያው፣ ማህበራዊ ሚዲያ የሚያጥለቀልቁትን እንመለከታለንና ሊቃውንተ ቤተ ክርስቲያን እጅግ በቅኔያቸው፣ በዝማሬያቸው፣ በቅዳሴያቸው እጅግ ስለ ክርስቶስ አዳኝነት ይናገራሉ። ቅዳሴ ዲዮስቆሮስ ተቀድሷል ዛሬ። ሰምታችኋል አይደል? ቅዳሴ ዲዮስቆሮስ ይባላል። ቅዳሴ አትናቴዎስ ይባላል። ቅዳሴ በሙሉ 14ቱ ቅዳሴ፣ የእመቤታችን ቅዳሴ፣ ቅዳሴ እግዚእ አለ። ከእነሱ ውጭ በሙሉ የቅዱሳን ጳጳሳት ምስጋና ነው። ያመሰገኑት ግን ራሳቸውን አይደለም፣ ኢየሱስ ክርስቶስ ነው። ከእኔ ጋር ናችሁ አይደል? በቤተ ክርስቲያን የሚመሰገነው ቅዳሴው፣ ቅኔው፣ ዝማሬው፣ ማህሌቱ ሁሉ ኢየሱስ ክርስቶስን የምናመሰግንበት እንጂ ሰው የምናመሰግንበት አምልኮት፣ ስግደት የለንምና ክብር ለሚገባቸው ቤተ ክርስቲያን ክብር ሰጠቻቸው፣ የጸጋ ክብር እንሰጣለን፣ እናመሰግናቸዋለን። ቅዱሳን የሰጠን አምላካችን ክብር ምስጋና ይግባው። አመስግኑ፣ አናፍርም በእነሱ። ከረባት ለብሶ 24 ሰዓት በልተው አይደለም የሆኑት፣ ጫማ ተጫምተው አይደለም የእግዚአብሔር ክብርን ያገኙት። እነዛ ደክመው ወጥተው ወርደው የቅዱስ ጊዮርጊስን ታሪክ በጣም ታውቁታላችሁ። የቅዱሳን ሰማዕታት፣ የቅዱሳን ጻድቃን፣ የሐዋርያት ተጋድሎ እንመለከታለን። የነ ቅዱስ ጴጥሮስ እንመለከታለን። የብዙዎቹ ቅዱሳን በተጋድሎ ራሳቸውን ነፃ ለማውጣት ወጡ። በእነሱ በሰጣቸው ቃል ኪዳን መሰረት አማልደን፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ እንዴ አምላከ ከበደ አምላከ ተሰማ ቢሆን ምን ችግር አለ? የዚህ አምላክ አይደለም እግዚአብሔር? በስማችን የምንጠራ የአስካለ ማርያም አምላክ አይደለም? የማን አምላክ ነው እግዚአብሔር? የሁላችን አምላክ ነው። ይበልጡኑ ቅዱሳን ወደ አንተ ቀርበው እግራቸውን ሰውነታቸውን ሁሉ ለአንተ በሰጡት በእነሱ አምላከ ቅዱሳን የቅዱሳን አምላክ ማረን ብለን ብንጸልይ ሁለት መንገድ አለ የጸሎት። በቅዱሳን በኩል የምንጸልየው ጸሎት አለ። ስለ ቅዱሳኑ ብለህ ማረን ብለን የምንጸልየው አለ። ቀጥታ ክርስቶስ ማረን፣ ኢየሱስ ክርስቶስ ማረን፣ መድኃኔዓለም ማረን፣ አማኑኤል ማረን ብለን የምንጸልየው አለ። እንጸልያለን። ባመቸን መጸለይ እንችላለን። ምን አለበት? ቸርነቱ የበዛ አምላክ ነው። በእነሱ በኩል እንዴ እንደው ባጭሩ ባጭሩ ለመግለጥ ሠለስቱ ደቂቅና አናንያና አዛርያ ለማዳን የመጣ ማን ነው? ማን ነው? ገብርኤል አይደል? ከማን ተልኮ? ከእግዚአብሔር። ለማዳን መላእክት ይላካሉ ማለት ነው። ለእኛ ምንድን ናቸው? ረዳታችን ናቸው። ስለዚህ ረዳታችን እንወዳቸዋለን፣ እንሰግድላቸዋለን፣ የጸጋ ስግደት እናደርግላቸዋለን። በዚህ መልኩ ነው የምንረዳውና የምታስተምረው ቤተክርስቲያን የሚመክሩ ቅዳሴውም ስለ ክርስቶስ፣ ቅኔው ማህሌቱም ስለ ክርስቶስ። እንደው አንድ ከመጽሐፍ ያየኋትን ያነበብኳትን ለሊቃውንቱ ክብር ይግባውና እግዚአብሔር እነሱን ለሰጠ፣ እነሱን ሊቅ ላደረገ፣ እነሱ ጥበብን ማስተዋል ለሰጠ አንድ ቅኔ እነግራችኋል። እንዴት አድርገው እንደሚነግሩ። አናሚ አምላክ፣ አምላክ ሰሪ አምላክ ብሔር የለውም። ዘኢይትዐወቅ ምስጢሩ ወይም ብሔሩ። አናሚ አምላክ ዘኢይትዐወቅ ብሔሩ። ሰራተኛ አምላክ ብሔሩ ወይም ምስጢሩ አይታወቅም አለና አነመ አናሚ አምላክ ዘይትዐወቅ ምስጢሩ እንግዲህ ጠፍቷል። እግዚአብሔር ከሁላችን ጋር ይሁን፣ ማስተዋሉን ይስጠን። ምስጢሩ ሰሪው አምላክ ምስጢሩ እውቀቱ አይታወቅም። አነመ ጠፋ፣ አስታውሳለሁ በኋላ። እግዚአብሔር ከሁላችን ጋር ይሁን፣ ማስተዋሉን ጥበቡን ይስጠን፣ ከክፉ ነገር ይሰውረን። አዳም ወሔዋን ደቂቁ፣ አዳም ወሔዋን ደቂቁ ሶስተኛው ቤት ነው። እግዚአብሔር ከሁላችን ጋር ይሁን። ክብሩን፣ ፍቅሩን፣ አንድነቱን ይስጠን። ጸጋውን በረከቱን ያድለን። ከክፉ ነገር ይሰውረን። ለትንሣኤው ብርሃን ያደረሰን አምላክ ለዕርገቱ ያድርሰን። ጸጋውን በረከቱን ያድለን። በዛሬው ዕለት ጋብቻቸውን የፈጸሙትን ብዙ ልጆች አሉንና እነዛ ብዙ ልጆቻችን እግዚአብሔር አምላክ በቸርነቱ ወደ ቤተ ክርስቲያናችን ስቦ አቅርቦ በጸጋ አቅርቦ ጠብቋቸው። በተክሊል ማግባት ቀላል ነገር አይደለም። እስከ ጋብቻ ድረስ መጠበቅ እጅግ የክርስትና ሕይወት ነውና ሌሎቻቸውም እንደዚሁ በማስባን ያገቡት እንግዲህ እግዚአብሔር እውቀቱን ሁሉን ነገር የሚሰጥ አምላካችን ልጆቻችንን ይባርክልን፣ ጋብቻቸውን ይባርክልን። ከእነሱ የሚወለደውን ዘር ሁሉ ለሀገር የሚጠቅም፣ ለወገን የሚጠቅም፣ ለቤተ ክርስቲያን የሚጠቅም ያድርግልን። ጥበብ ሐነጸ በወርኅከ ወአቀመት ላቲ ሰብዐተ አዕማደ። ጥበብ ቤቷን ሰራች፣ ሰባትም አዕማድን አቆመች ይላልና ሰባቱ አዕማድ የተባሉት ምስጢረ ሰባተኛው አዕማድ አንዱ ምስጢረ ተክሊል ነው። ምስጢረ ተክሊል ነው። ከሰባቱ አዕማድ ምሰሶ ማለት ነው። አዕማድ ከሰባቱ አንዱ ምስጢረ ተክሊል ነው። ምስጢረ ተክሊል ማለት አሁን ካህኑ በእነዚህ ልጆች ላይ የጸለየውን ጸሎት በልብሱ ላይ፣ በአክሊሉ ላይ፣ በሁሉም ላይ፣ በሜሮኑ በቅብዐ ሜሮኑ ላይ ጸልዮ ባርኮ ቀድሶ የሚባርክ የሚቀድስ ልጆቹ ላይ የሚያሳድግ እግዚአብሔር ነው። እግዚአብሔር ይባርካችሁ ስንል ባራኪው እግዚአብሔር ነው። ስለዚህ ምስጢረ ተክሊል ከሰባቱ አዕማድ አንዱ የሆነውን ፈጽመዋልና ልጆቻችንን አምላካችን ይባርክልን፣ ይቀድስልን። እንግዲህ ሐዋርያው ቅዱስ ጳውሎስም እንደነገረ ክቡር አብስቦ በኵለሄ ወምስካቦሙኒ ዘአልቦ ስበት።
ጋብቻ ክቡር ነው ይላል። ከከበሩ ክቡር ከምንላቸው ምስጢር ከምንላቸው አንዱ ነው ጋብቻ። ምስጢርነቱ ሰፋ ያለ ትርጉም አለው። ነገር ግን ጋብቻ ክቡር ነው። ጋብቻ ክቡር ክቡር የሆነውን ጋብቻ በቅድስት ቤተ ክርስቲያን መጥቶ ቃል ኪዳን ገብቶ እኔ ወልደ ኪዳን ወይ ገብረ ማርያም ወይ አጸደ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ። በስራዋ ሁሉ ከእርሷ ጋር እሆናለሁ፣ እታዘዛታለሁ ወይም እታዘዘዋለሁ። ለእርሱ ለእሷ ተገልብጦ መከረች ሰነፈች ብሎ ብዬ በማንኛውም ምክንያት አልተዋትም። ይኸውም የሆነው በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ፊት ቃሌን በመሐላ እሰጣለሁ ብለው በእግዚአብሔር ፊት፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ፊት፣ በመንበሩ ፊት፣ በእግዚአብሔር ፊት ቃል ኪዳን ገብተው አልተውሽም፣ አልተውህም፣ መከረች ሰነፈች ብዬ ዓለም በሚያመጣው ሰውነት በሚፈጥረው ችግር፣ ሰው መሆን ነው ችግር። ሰው ባንሆን ችግር የለም እኮ። ድንጋይ አለ፣ ፍጡር ነው እሱም አይጠማም፣ አይራብም፣ አይራቆትም፣ አይበርደውም። ሰው መሆን ይሄ ሁሉ ያስፈልገዋል። ሰው መሆን ይከብራል፣ ይደህያል፣ ችግር ይመጣበታል፣ ሐዘን አለ፣ መከራ አለ፣ ውጣ ውረድ አለ። እነዚህ ሁሉ ሰው መሆናችን የሚመጡ ጸጋዎችና መከራዎች ናቸው። ጸጋው ደስ የሚለን ነገር ነው። ደስ የሚለን እግዚአብሔር ደስ የሚያለ የሚሰጠን ነው። መከራው ደግሞ የሚመጣው ነው። ሁለቱም መጪ ናቸው። ጸጋ፣ ደስታ፣ መከራ በሰውነት የሚመጡ ናቸው። ሌላ ግዑዝ ነገር ይሄን አያስተናግድም። ሰው ደካማ ነው፣ ይተኛል፣ ያንቀላፋል፣ ይራባል፣ ይደክማል። ሰው ብርቱ ነው፣ ይሄዳል፣ ይንቀሳቀሳል፣ ያመሰግናል፣ ያስቀድሳል፣ ይሰብካል፣ ይናገራል፣ ይዘምራል። እንደዚህ ነው ሰው። ብርቱ ጎኑ ይሄ ነው። ደካማ ጎኑ ሰው መሆኑ ይደክማል። እንደ ሰውነት እናንቀላፋለን። እንደ ሰውነት እናንቀላፋለን። ስለዚህ ትንሣኤ ሙታን ስናከብር ማን ነው ትንሣኤ ክርስቶስን ስናከብር ትንሣኤ ሙታን እንዳለ እያከበርን መሆኑን እንድናውቅ ከእኔ ጋር ናቸው አይደል? የክርስቶስ ትንሣኤ መሆኑን ስናከብር ትንሣኤ እኛ ሟቾች ነንና ክርስቶስ እንደተነሳ እኛም እንነሳለን። ክርስቶስ እንዳረገ እኛም እናረጋለን። በመጨረሻው ቀን ለፍርድ ሲመጣ በቀኝና በግራ እንቆማለን። መልካም የሰሩ ለፍርድ፣ ክፉ የሰሩ ሊፈረድባቸው፣ መልካም የሰሩ ሊፈረድላቸው ክርስቶስ ልክ በቀራንዮ አደባባይ በመልዕልተ መስቀል እንደተሰቀለ ሆኖ ይታያል። ግርማ መንግስቱ ከበትስቱ በግርማ መንግስቱ በክብረ ትስብእቱ ይመጣል። የወጉት እስኪያፍሩ ትኩር ብለው እስከሚመለከቱት አይተው እስኪያፍሩ ድረስ ይገለጣል ክርስቶስ። ለዛ ሰዓት የሚደርስ ሰው የለም። ግን የሰው ምጽአቱ በራሱ ጊዜ አሁን ስንሞት ነው ምጽአታችን። ያኛው ምጽአት የደረሱ ሰዎች ናቸው። ይሄኛው ምጽአት ግን በየቀኑ ከአጠገባችን የሚሄዱ ሰው ምጽአትን የሚቀበለው ራሱ የሞተ ዕለት ነው። ያኛው ምጽአት እንደ ሁሉ እንደ ሰው ተፈጥሮ እንደ ዓለም የምንቀበለው ምጽአት ነው። ሰማያት እንደ ብራና ይጠቀለላሉ፣ ምድር ትጠፋለች፣ በዚህ ዓለም ያሉ ሁሉ ይጠፋሉ ተብሎ እንደተነገረው፣ ስለዚህ እኛም እንጠፋለን። የሚጠፋ ሰውነት የሚሻር ስልጣን የማይገባ ነገር እንዳንሰራ አምላካችን ይርዳን። በሚጠፋው ሰውነታችን በሚቀበረው በሚሞተው ሰውነታችን ሕያው ሆና በምትጠየቀው ነፍሳችን ላይ ዝም ብለን አንቀመጥ። ለክርስቶስ ክብር የሚያበቃን ይዘን እንሂድ፣ ቃሉን እንስማ። ስለዚህ በሚበሰብስ ሰውነታችን ስልጣንም ይሻራል። ሞት ተሽሯል። ከስልጣን ስልጣን ትልቅ ስልጣን አለ። ወእምዝ ይስዓር ደኃሪ ጸላኢ፣ የኋለኛው ዲያብሎስ ጠላት ዲያብሎስ ስልጣኑ ዘውእቱ ሞት ይሻራል እንደተባለ የእኛማ ስልጣን የእሱ ስልጣን እኮ መልአክ ነው። ከእኔ ጋር ናችሁ? መልአክ ነው። ሁሉም ማድረግ ይቻላል። ሁሉም ነገር ያያል። ከእኛ ተሰውሮ ይመለከታል። ስልጣን አለው። የተወሰደበት ጸጋው ነው። ለዲያብሎስ የተወሰደበት ጸጋው ነው። እግዚአብሔርን ማመስገን፣ በዙፋን እንደነ ገብርኤል መገለጥ፣ ቅዱስ ቅዱስ ብሎ ማመስገን ነው የተሳነው። ሌላው ኃይሉ አለ። በክፋት ነው እያደረገ ያለውና የመሰወር አቅሙ ያው አልተወሰደበትም።
መልአክ ነው። ስለዚህ ያም እንኳን ይጠፋል ብሎ ጌታ ሞትን ድል አድርጎ ዲያብሎስን ሽሮ ስልጣን ሰጥቶ በቤቱ እንድንመላለስ፣ በክርስትና እንድንኖር፣ ቃሉን እንድንሰማ አድርጎናልና ባሮች ነበር ልጆች አድርጎናልና ምስጋና ይግባው ለፈጣሪ። አመስግኑ ፈጣሪ። ስለዚህ የሚሻር ስልጣን፣ ዲያብሎስ ስልጣኑ ከተሻረ ሞት በሞት ነበር ስልጣን የነበረው። አሁን ግን በተንኮል ነው የሚሰራው። እኛ እንደው ትንሽ ስልጣን ያለን የቀበሌ ዳኛ፣ የእድር ዳኛ የሆነ ሰው እንኳን ብዙ ነገር ለማድረግ ይሞክራል። በስልጣኑ ሁሉ ነገር ይሻራል። ከፍ ስንል እንደዛው ከቤተ ክርስቲያን ስንወስድ ስልጣኑ አጻፌ ኆኅቱ ስልጣን አለኝ ብሎ በር አላስገባም ይላል። ዲያቆኑ በዛ ልክ ነው። ሊቀ ዲያቆኑ ባለስልጣን ነው። ዲያቆናት ናቸው ጠፍቶ ታሪካቸው ጠፍቶ ነፍሳቸው ከሥጋ ሲለዩ እንደ ማንኛውም ተራ ሰው ሬሳ አስከሬን ይባላል አይደል? ሁሉ ባለስልጣኑ ጌታው አዳኝ ሁሉን ነገር አልፋና ኦሜጋ ኋለኛው ፊተኛው ኢየሱስ ክርስቶስ ነውና ሁሉን ፈራጅ፣ ሁሉን አዳኝ፣ ሁሉን መጋቢ እሱ ነውና ሁሉን የሚያውቅ ሁሉን የሚረዳ አምላካችን አይምሯችንን መልሶ በጥበብ እንድንኖር አድርጎ ለሥጋ ወደሙ ለደጀ ሰላሙ ያብቃን። ወስብሐት ለእግዚአብሔር።